እኛም መልእክት ልከናታል። ደክማ አላሁ አክበር።
ከጠባችልኝ አጠባታለሁ። ልኩሳል
አለችኝ። ከዚህ በፊትም ትለኛል።
ቲጂዬ እንዳላጎርስሽ እንግዲህ
ላላ ማማ፣ እኔ የበላው ነው ጎመኔን እባክሽ።
አንቺና ለባልሽ ማለት ነው።
ለባልሽና ላንቺ ነው።
አመሰግናለሁ፣ አመሰግናለሁ ነው የሚባለው።
ሰላም ሰላም፣ ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ ሁሉ መልካም። እንግዲህ ዛሬ እንደተለመደው በአዲስ ቪዲዮ ወደ እናንተ መጥቻለሁ። ዛሬ የመጣሁበት ቪዲዮ እንግዲህ ከ10 ዓመት በኋላ ለገባችው እህቴ እማማ ጨቤ ይሆናል። ደስ የሚል ሽኝኝት እና ከሀገርም አቀባበል ነበር። እንግዲህ ደስ ይላል። ያሰቡት ተሳክቶ ወደ ሀገር መግባት በጣም በጣም ደስ ነው የሚለው። እንግዲህ እናትን የመሰለ 10 ዓመት የተለያየች እናቷን ለማግኘት ትችላለች ማለት ነው። በመጀመሪያ እንኳን ለዚህ አበቃሽ፣ ለእናት አገርሽና ለእናትሽ እንዲህ ለመተያየት ከ10 ዓመት በኋላ እጅግ በጣም የሚከብድ ጊዜ ነው። ነገር ግን እንግዲህ በጣም ነው ደስ ያለኝ። እንኳን ደስ አለሽ ልል እወዳለሁ። እንግዲህ በመቀጠል ስለ ጓደኞቿና ስለ ቲጂም እዚህም ሳውዲ ላይ ከመሄዷ በፊት ጓደኞቿም ያደረጉላት አሸኛኘት ነበረ። ደስ በሚል ሁኔታ ነበረ። እንግዲህ እናቷንም surprise አድርጋታለች። እነሱን አንዳንድ ነገሮች እያነሳን እንቆያለን ማለት ነው። አብራችን ቆዩ። Like ማድረጋችሁን አትርሱ ለዚህ ቪዲዮ ማለት ነው። እንግዲህ በመጀመሪያ እስኪ ስለ ሳውዲ ላይ ለነበረችው አሸኛኘቷ እጅግ በጣም ደስ የሚል፣ እንዴት እውነት ጓደኞቿ ያደረጉላትን አቀባበል እኔ ማለት በሷ ሆኜ ሳልኩት ማለት እንዲህ ስትለዩቸው አብራችሁ የነበሩት ሰዎችን ስትለዩ ሰዓቱ ሲደርስ ነው የሚገባችሁና በጣም ነው የሚያስለቅሰው። ተላቅሰው ምናምን ተሸኛኝተዋል ማለት ነው። ሳልኩት እውነት እኔም ባንቆኛል ያን ቪዲዮ ሳየው ማለት ነው። ሲሸኛኙ የነበረውን ቪዲዮ አይቼ እንባ ነው በጣም ያነቀኝ። ነገ ላይ በጣም ነው የምፈራው። By the way እንደዚህ አይነት ነገር እንባ ያንቀኛል። ለምሳሌ ቁጭ ብዬ ትንሽ ሰዓት እንኳን አሁን ተቀምጣችሁ ተላምዳችሁ ስትለያዩ ከጓደኞቻችሁ በጣም ነው እንባ የሚያንቃችሁ የእውነት። እና በጣም በቃ ብቻ ምን ልበላችሁ እና በጣም ደስ ነው የምትሉት። በጣም ደስ በሚል መልኩ ሽኝት አድርጋችሁላታልና እንግዲህ አገርም ቲጂዬ እሙዬ እሙ ኢትዮጵያ ማለት ነው እንግዲህ አይታችኋል። እናቷን ተቀብላ ነበረ። እንግዲህ surprise አድርጋታለች። እናትየው የምታውቀው by the way እቃ እንደሚላክ እቃ እንደሚመጣላት እና በጣም ነው የደነገጠችው። Like እናቴም በድንጋጤ ገድያት ነበረ። Prank በጣም ስለ prank በጣም በጣም ተናዳለች ማለት ነው። ማለት ስለ surprise ኡ ማለት ነው። ጨቤ ማማ ጨቤ ማለት ነው። እና አንዳንዴ አዎ surprise እናደርጋለን ብለን ሰውን ልንጎዳ እንችላለን። ደም ግፊት ያለበት ማነስ ማለት ምናምን ነገሮች እና ደስ የሚለው ነገር በጣም እንደዚህ faint የሆነ ነገር የለም። ደንግጣለች እናቷ፣ ግን ደስ ይላል በጣም። እኔ እንጃ ይክሩ ናት ሲሉ ልጅቷ ናት ያወቀቻት በመጀመሪያ እና በጣም የተደሰተችው እናቷም ማለት ነው። እናት ከዚህ በላይ ምን አለ ማለት 10 ዓመት የናፈቀቻትን ልጇን እንደማየት እቃ ነው የሚመጣው ተብሎ ልጇን እንደማግኘት ደስ የሚል ነገር ምንም ነገር የለም። ከጉያዬ ከእቅፌ ስር ነው የምትሆኚው፣ አላልለይሽም፣ ጡትም ከፈለግሽ እያጠባሁሽ አላለችም ወይ እናት? እናት ሁልጊዜም እኮ ለልጇ ሕፃን ማለት ልጇ እናት ልጇ ትልቅም ብትሆን ትልቅም ቢሆን ሁሌም ለእሷ ሕፃን ነውና ደስ የሚል ፍቅር ነው ያየሁት። እውነት ደስ የምትል እናት አለችሽ ይክሩዬ፣ ፈጣሪ ይጠብቅልሽ ያኖርልሽ። እነትዬ ደግሞ አቀባበላችሁ ደስ ስትሉ እንደዚህ ፍቅር ማየት እውነት በአሁኑ ሰዓት በጣም እጅግ በጣም ደስ ይላል እና ትጂዬ ሙዬ ደስ የምትሉ ናችሁ፣ ኑሩልን። እንደምታረጉት ነገር ሌላ ሰው ሌላ ነገር ሊላችሁ ይችላል። ነገር ግን እኔ ደስ የሚል ፍቅር እናንተ ጋር አይቻለሁ ማለት ነው። እንዴ እኔም ልምጣ እንዴ ነው ያልኩት። በቃ እንዴ ምን አስባችሁታል? እንደዚህ ደስ ይላል የእውነት። ትጅዬ እኔ ፍልቅልቅ ሙዬም እንደዛው በጣም ነው ደስ የምትሉት። እና ይክሩዬ በጣም በጣም በድጋሚ እንኳን ደስ አለሽ ለእናት ሀገርሽ። እና በዘዊ ሳውዲ አረቢያ ስትኖሩ በጣም ከባድ ሀገር የሆነ ከተማ ነው። እስር ቤት እንደምታውቁት ታውቃላችሁ፣ እስር ቤት ምን ያክል ህዝብ እንደሚሰቃይ ብቻ ፈጣሪ ያስባችሁ ነው የምለው። እና በዚህ አጋጣሚ እቺስ ቅጽበት ተገኝቶ እንደዚህ ለእናት ሀገር መግባት መገኘት ራሱ አንድ ትልቅ ነገር ነውና ጨቤ ቻው ሳንልሽ መሄድሽ በጣም ያሳዝናል። ነገር ግን ምንም ማለት አይደለም። ቻው ብልሽ ደስ ይለኝ ነበረ፣ መጥት ተገናኝተን ምናምን፣ ነገሩ አልተሳካም። ዋነኛውና ዋነኛው ነገር አንቺ ለእናት ሀገርሽ በቅተሽ ማየት፣ እናትሽን በአይንሽ ቤተሰቦችሽን በአይን ማየትሽ የአንቺ ደስታ የኛ ደስታ ነው።
አንቺና ለባልሽ ማለት ነው።
ለባልሽ እና ላንቺ ነው። ነው አሁን እሺ።
አላሁ አክበር።
በቃ አታልቅሱ። ኧረ አድርጌ ከጠባችልኝ አጠባታለሁ። ልኩሳት
አለችኝ እኮ ከዚህ በፊትም ትለኛል። አረ ሳላገባ ሳልወልድ ለልጅ ራሱ ስም ወጥቷል።
እስማኤል።
ስሚያቸው፣ እናትና ልጅን አያቻቸው ተገናኙ። ሳሚያቸው አቅፋታለሁ።
እግዚአብሔር አምላክ በጤና አገናኝቶሽ እናትሽን ደስ ያለሽ። ሞቶ ቢሆንስ? አንቺ እኮ እድለኛ ነሽ።
ስንት ነገር።
እግዚአብሔር ይመስገን በጤና ድጋሜ።
ሰላም።
ቁርጡን ጨረሰችው።
ፀጉርሽ።
እንግዳ የማይከበርበት።
እኔ እኮ ነኝ ከስደት የመጣው።
እሺ።
እኔ
በቃ ረስቼው ነው። ቁርጥ እኔ ቤት እንግዳም አላከብርም። አንቺ ጎመንሽ ነሽ።
እበላለሁ ቀስ ብዬ።
በልቻለሁ ወላሂ።